ተመልካቾቻችን እንኳን ለ2017 አዲስ ዓመት በዓል በሰላም አደረሳችሁ። ሻይን እየጠጣው ስለ እቅድ ከእናንተ ጋራ እያወራሁ ነው ያለሁት። ብዙ ጊዜ አዲስ ዓመት ሲመጣ ሰዎች እናቅዳለን አይደለ? በዚህ ዓመት እንደዚህ አደርጋለሁ፣ ይህን እለውጣለሁ፣ ይህን አቆማለሁ፣ ይህን ጀምራለሁ፣ ይህን ትምህርት እማራለሁ፣ እንደዚህ አይነት ስራ ጀምራለሁ ብለን የተለያዩ እቅዶች እናቅዳለን እና ብዙ ጊዜ ግን የአዲስ ዓመት ድባቡ እስኪያልፍ ድረስ ነው ብዙ ነገሮችን የምናደርገው። በእርግጥ የሚከናወኑ ከግብ የሚደርሱ እቅዶች እንዳሉ ሆነው ከዛ ደግሞ የማይከናወኑና በጣም እንለውጣቸዋለን ብለን ተነሳስተን ልክ የአዲስ ዓመቱ ድባብ ግን ሲያበቃ መቼም እንደማንለወጥ ተስፋ ቆርጠን የምናልፋቸው ነገሮች አሉ። ሳህኖቻቸውን አውጥተው ይሰብራሉ ውጪ ማለት ነው። እና በየዓመቱ ሁል ጊዜ የማቅደው አንድ እቅድ ነበረ። የምነሳሳው ልክ የዓመቱ መጀመሪያ ላይ በዚህ ዓመት መንጃ ፈቃድ ማውጣት አለብኝ፣ አወጣለሁ በቃ ብዬ እነሳለሁ። የሚገርማችሁ ያንን ያቀድኩትን እቅድ የተገበርኩት በ7 ዓመት። ለራሴን ሳስበው በጣም ነው የሚገርመኝ። ደስ የሚለኝ ነገር ተስፋ አለመቁረጤ ነው። አዲስ ዓመት ክብረ በዓል በአንዳንድ ሀገሮች ምን ይመስላል? በራቸው ላይ ጨው ይበትናሉ። እስኪ በህይወታችሁ በዚህ በ2017 ዓ.ም መለወጥ አለብኝ የምትሉትን አንድ ነገር አስቡ። ሁላችሁም ምንድን ነው መለወጥ የምትፈልጉት አንድ ነገር በህይወታችሁ በዚህ በ2017 ዓ.ም? ይህን ነገር መለወጥ እፈልጋለሁ፣ ይህን ነገር ማቆም እፈልጋለሁ፣ ይህን ነገር መጀመር እፈልጋለሁ፣ ራሴን እዚህ ቦታ ማየት እፈልጋለሁ የምትሉት ነገር ምንድን ነው? በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። መልካም አዲስ ዓመት።
ኢየሱስ የሚገባውን እልልታ። ይሰማ እልልታ።
ሰላም ተመልካቾቻችን፣ እንኳን ለ2017 ዓ.ም አዲስ ዓመት በሰላም አደረሳችሁ። ይህ በጎስፕል ቴሌቪዥን የተዘጋጀ የሚቀርብላችሁ የሻይ ጊዜ የተሰኘ የቴሌቪዥን ፕሮግራም ነው። እንግዲህ ዛሬ ደግሞ በአዲስ ዓመት በዓል የሻይ ጊዜ ለየት ያለ ፕሮግራም ይዞላችሁ መጥቷል። ለሁላችሁም በያላችሁበት መልካም አዲስ ዓመት እየተመኘን መልካም ቆይታ እንመኝላችኋለን። ተመልሰን እንመጣለን።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ በአንድ ልብ አንድ ሀሳብ የምንነሳበት ሐዘን በደስታ።
ተመልካቾቻችን እንግዲህ የ2017 ዓመተ ምህረትን አዲስ ዓመት በዓል አስመልክቶ ዛሬ ደግሞ በሻይ ጊዜ ዝግጅታችን ለየት ያለ ፕሮግራም ይዘንላችሁ መጥተናል። ዛሬ እንግዲህ ከእናንተ ጋራ ለመወያየት ለማውራት ይዤ የመጣሁት ርዕስ ስለ እቅድ ነው። ብዙ ጊዜ አዲስ ዓመት ሲመጣ ሰዎች እናቅዳለን አይደለ? በዚህ ዓመት እንደዚህ አደርጋለሁ፣ ይህን እለውጣለሁ፣ ይህን አቆማለሁ፣ ይህን ጀምራለሁ፣ ይህን ትምህርት እማራለሁ፣ እንደዚህ አይነት ስራ ጀምራለሁ ብለን የተለያዩ እቅዶች እናቅዳለን እና ብዙ ጊዜ ግን የአዲስ ዓመት በቃ ድባቡ እስኪያልፍ ድረስ ነው ብዙ ነገሮችን የምናደርገው እና እኔ በግሌ የተለያዩ ነገሮችን ለማየት ሞክሬያለሁኝ። ለምንድን ነው እንደዚህ አይነት ነገሮች የሚፈጠሩት? ለምንድን ነው አዲስ ዓመት ላይ ያቀድኳቸው እቅዶች ለተወሰነ ወር ብቻ ሄደው ከዛ በኋላ የሚቋረጡት? በእርግጥ የሚከናወኑ ከግብ የሚደርሱ እቅዶች እንዳሉ ሆነው ከዛ ደግሞ የማይከናወኑና በጣም እንለውጣቸዋለን ብለን ተነሳስተን ልክ የአዲስ ዓመቱ ድባብ ግን ሲያበቃ መቼም እንደማንለወጥ ተስፋ ቆርጠን የምናልፋቸው ነገሮች አሉ። ግን እነዚህ ነገሮች መቀየርና ማስተካከል እንችላለን። መጽሐፍ ቅዱሳችን ሲናገር ምን ይላል? በምሳሌ 23:7 ላይ ሲናገር ሰው በልቡ እንዳሰበው ልክ እንደዛ ነው ይላል። ምንጊዜም ለውጥን ስናስብ መጀመሪያ ለውጥ የሚጀምረው ከውስጣችን ከሀሳባችን ነው። ሀሳባችንን ስንለውጥ ከዛ በኋላ ድርጊታችን እየተለወጠ ከዛ ጸባያችን እየተለወጠ መጨረሻ ላይ ደግሞ የምናደርገው ሁሉ ነገር እየተቀየረ ይመጣል፣ ፍጻሜያችንም ይቀየራል ማለት ነው። እና አሁን ሁላችሁም በያላችሁበት አንድ ነገር እንድታደርጉ ጋብዛችኋለሁ። እስኪ በህይወታችሁ በዚህ በ2017 ዓ.ም መለወጥ አለብኝ የምትሉትን አንድ ነገር አስቡ። ሁላችሁም ምናልባት አጠገባችሁ እንግዲህ ዛሬ የበዓል ቀን ነው፣ ዘመድ አዝማድ እንደዚህ ሊኖር ይችላል። ግን ያው ባይምሯችሁ እስኪ አስቡት። ምንድን ነው መለወጥ የምትፈልጉት አንድ ነገር በህይወታችሁ በዚህ በ2017 ዓ.ም? ይህን ነገር መለወጥ እፈልጋለሁ፣ ይህን ነገር ማቆም እፈልጋለሁ፣ ይህን ነገር መጀመር እፈልጋለሁ፣ ራሴን እዚህ ቦታ ማየት እፈልጋለሁ የምትሉት ነገር ምንድን ነው? እስኪ እሱን እያሰላሰላችሁ ጠብቁን፣ ተመልሰን እንመጣለን።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ በአንድ ልብ አንድ ሀሳብ የምንነሳበት ሐዘን በደስታ።
ተመልካቾቻችን ተመልሰን መጥተናል። የሻይ ጊዜ ነው እንግዲህ ዛሬ በዓልም ቢሆን ያው የሻይ ጊዜ ስለሆነ ሻይ መጠጣቴን አላቆምኩም። ሻይን እየጠጣሁ ነው ከእናንተ ጋር ዛሬ ስለ እቅድ የምናወራው። እንግዲህ ከእረፍት በፊት ያወራነው ነገር አለ፣ የተነጋገርነው የጠየኳችሁ ጥያቄ አለ። እስኪ አንድ ነገር አስቡ ብያችሁ ነበረ። ማለት በዚህ ዓመት መለወጥ የምፈልገው በህይወታችሁ አቅጣጫ አንድ ነገር ምንድን ነው የምትለውጡት? ብዙ ጊዜ ስለ ራሳችን መለወጥ ስናስብ ወይም ራሳችንን ለመለወጥ ስናስብ፣ አዲስ ጎዳናን ስናስብ ብዙ ነገሮች ይመጡብናል። በጣም ብዙ መለወጥ የምንፈልጋቸው አሉ። ለምሳሌ በገንዘቤን ማገኘው ገንዘብ እንዲጨምር እፈልጋለሁ። ጸባዬ ይሄ ይሄ እንዲስተካከል እፈልጋለሁ። ቁጡ ከነበርን መቆጣት አልፈልግም። አኩራፊ ከነበርን ማኩረፍ አልፈልግም። ከዛ ደግሞ በጣም ምንም ገደብ የሌለን ሰዎች ከሆንን ገደቤን መጠበቅ እፈልጋለሁ። ብዙ የምንዘረዝራቸው ነገሮች ይኖራሉ እና ለለውጥ ተነስተን ነገሮቹን ስንዘረዝራቸው መነሻ ላይ እንዳነሳሁት በዚህ በአዲሱ ዓመት ድባብ ላይ ሁሉንም ባንዴ የምንቀይረው ያክል ስሜት ሊሰማን ይችላል። ግን መልሰን መላልሰን ራሳችንን እዛው ቦታ ጋር ስናገኘው አንዳንድ ጊዜ የተስፋ መቁረጥ ስሜቶችን ይዞብን ይመጣና መቼም አንለወጥም የሚል ሀሳብ ውስጥ ሊከተን ይችላል። ግን እንዳልኳችሁ ያንን ያሰባችሁትን አንድ ነገር መለወጥ የምንችልበት ግን መንገድ አለ። ቅድም እንዳልኩት መጽሐፍ ቅዱሳችን ሲናገር ምን ይላል? ሰው በልቡ እንዳሰበ እንደዛው ነው ይላል። ስለዚህ በልባችን መጀመሪያ ለመለወጥ ማመን አለብን። ሀሳባችንን ለለውጥ መቀየር አለብን። ከዛ በኋላ ነው ተነስተን መቀየር የምንችለው። በስሜት ላይ የተነሳሳ ምንም አይነት ውሳኔ ብንወስን ልክ ያ የወሰንበት ስሜታችን ረገብ ሲል ነገሩን ለማድረግ የተነሳንበትም ቁርጠኝነት አብሮ ይረግባል ማለት ነው። እና ስለዚህ አስቀድመን መጀመሪያ ያንን ልንለውጠው የፈለግነውን ነገር ልባችን ውስጥ ያለውን ሀሳብ ነው መለወጥ ያለብን። ምናልባት በትምህርቱ በጣም ጎበዝ ያልሆነ ሰው እየተመለከተ ከሆነ አሁን ይህንን ፕሮግራም በዚህ በ2017 በትምህርቴ ጎበዝ መሆን እፈልጋለሁ ካለ መጀመሪያ ሀሳቡን ነው መለወጥ ያለበት። ተነስቶ ለማጥናት፣ በትምህርት ሰዓት በአግባቡ ለመከታተል፣ ትምህርት ቤት ላለመቅረት፣ ማንበብ ያለበትን ሁሉ ለማንበብ ልብ ውስጥ ያለውን ሀሳብ ነው የሚቀይረው። ያንን ሀሳብ እኔ የማነብ ሰው ነኝ፣ እኔ ጎበዝ ተማሪ ነኝ፣ እኔ ትምህርት ተምሬ ይገባኛል የሚለውን ሀሳብ ወደ ውስጡ ካላስገባ በስተቀር በቃ በ2017 ጎበዝ ተማሪ መሆን እችላለሁ ብቻ በሚል ወኔ ልንለወጥ አንችልም። ምክንያቱም መጀመሪያ አስቀድመን የምንቀይረው ውስጣችን ያለውን ሀሳብ ስለሆነ ማለት ነው። በትምህርት ብቻ ሳይሆን በተለያየ አቅጣጫ ላይ የተለያዩ መለወጥ የምንፈልጋቸው ነገሮች ይኖራሉ። አዲስ መጀመር የምንፈልጋቸው፣ ለምሳሌ የኔን ልምድ ብነግራችሁ ለብዙ አመታቶች በየአመቱ ሁል ጊዜ የማቅደው አንድ እቅድ ነበረ እና ምናልባት አንዳንዶቻችሁ ልትስቁብኝ ሁላ ትችላላችሁ። አሁን ይህን ስነግራችሁ በየአመቱ ሁል ጊዜ በዚህ አመት መንጃ ፈቃድ አወጣለሁ እያልኩ እቅድ አወጣ ነበር። ከእቅዴ በቃ የምፈጽማቸው እያልኩኝ ማለት ነው። የሚገርማችሁ ያንን ያቀድኩትን እቅድ የተገበርኩት በ7 አመት ነው። ለራሴን ሳስበው በጣም ነው የሚገርመኝ። ማለት በየአመቱ ሁሌ አወጣዋለሁ፣ ነገር ግን አልፈጽመው። የምነሳሳው ልክ የአመቱ መጀመሪያ ላይ በዚህ አመት መንጃ ፈቃድ ማውጣት አለብኝ፣ አወጣለሁ በቃ ብዬ እነሳለሁ። ከዛ በኋላ ሳላወጣ አመቱ ያልቃል። ከዛ የሚቀጥለውም አመት ይመጣል። List የማደርጋቸው መካከል ግንባር ቀደም እሱን አድርጌ ያስቀምጣለሁ። ከዛ አሁንም አላወጣም። ከዛ በኋላ በሰባተኛው አመት ነው የፈጸምኩት። ደስ የሚለኝ ነገር ተስፋ አለመቁረጤ ነው። በጣም ቀላል ነገር ነው። ይሄን ያህል ከባድ ሆኖ አይደለም መንጃ ፈቃድ ማውጣት። ግን እየወሰንኩ የነበረው ከልቤ ሆኖ ሳይሆን ይሄ ምኞቴ ብቻ ነበር። መንጃ ፈቃድ የማውጣት ምኞት ብቻ ነው የነበረኝ እንጂ ቁርጠኝነት ኖሮኝ አልነበረም የምነሳው። ይሄ አሁን በጣም ቀላል ነገር ነው። በህይወታችን የተለያዩ ነገሮችን መለወጥ የምንፈልጋቸው ያ ቅድም አስቡት ያልኳችሁን አንድ ነገር ለመለወጥ መጀመሪያ አስቀድሞ ልባችንን፣ ሀሳባችንን በዛ ጉዳይ ላይ ነው መለወጥ ያለብን። እኛ ራሳችን ለመለወጥ ማመን አለብን። ስለዚህ ለለውጥ የመጀመሪያው ነገር እኛ መለወጥ የምንፈልገው ሰዎች ፈቃደኝነታችንን ማሳየታችን ነው። ተመልሰን እንመጣለን። በያላችሁበት መልካም ጊዜ ይሆንላችሁ።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት በአንድ ልብ አንድ ሀሳብ የምንነሳበት።
በደስታ።
ተመልካቾቻችን ተመልሰን መጥተናል። የሻይ ጊዜ ነው። በድጋሚ መልካም የ2017 ዓ.ም አዲስ ዓመት በዓል እንዲሆንላችሁ እመኛለሁ። በዓሉ እንዴት ነው? እንዴት እያሳለፋችሁ ነው? እኔ እንግዲህ ያው ሻይን እየጠጣው ስለ እቅድ ከእናንተ ጋራ እያወራሁ ነው ያለሁት። እናንተም ደግሞ በያላችሁበት የማነሳቸውን ሀሳቦች ወደ ራሳችሁ እየወሰዳችሁ ራሳችሁን እያያችሁበት መለወጥ የምትፈልጓቸውን ነገሮች በአይነ ህሊናችሁ እያያችሁ እንዳላችሁ አስባለሁ። ወደ እቅዱ ስለ እቅድ ስላነሳነው ጉዳይ ከመመለሳችን በፊት አዲስ ዓመት ክብረ በዓል በአንዳንድ ሀገሮች ምን ይመስላል የሚለውን ነገር ለማየት ኢንተርኔት ላይ የተወሰኑ ነገሮች አይቼ ነበርና የተወሰኑትን share አረጋችኋለሁ። በጣም የገረሙኝ ሀገሮች አሉ። ያው እኛም ሀገር የተለያዩ በአዲስ ዓመት ላይ የምናደርጋቸው ባህላዊ ክብረ በዓሎች አሉን። እኛም ሀገር እኔ ያየኋቸው የገረሙኝ ሀገሮች በጣም አንደኛ የገረመኝ የዴንማርክ ነው። እና ዴንማርክ እንግዲህ በአውሮፓ ውስጥ ያለች ሀገር ነች። ስካንዲኔቪያን ተብለው የሚጠሩት ሀገሮች መካከል አንዷ ነች ዴንማርክ። እና በዚህ ሀገር ላይ ለአዲስ ዓመት ያላቸው ባህል ምንድን ነው? ሳህኖቻቸውን አውጥተው ይሰብራሉ፣ ውጪ ማለት ነው። እና ያንን ሳህን እያወጡ ይሰብራሉ። በጣም የሚገርም ባህል ነው። በቃ ያለፈውን ነገር አዲስ ነገር እንደሚመጣ እያሰቡ ያንን ያደርጋሉ። ከዛ ደግሞ በጣም የተገረምኩት እዛው አውሮፓ ውስጥ ደግሞ ስፔን ደግሞ ምን ያደርጋሉ? የወይን ዘለላ 12 የወይን ዘለላ ይዙና እንደ መልካም ምኞት መግለጫ ለአዲስ ዓመት 12 የወይን ዘለላ ይመገባሉ ማለት ነው፣ ይበላሉ የወይን ዘለላዎቹን 12ቱን። ከዛ ደግሞ ሌላው በጣም የገረመኝ የቱርክ ነው። በቱርክ ደግሞ በአዲስ ዓመት ላይ በበራቸው ላይ ምንድን ነው የሚበትኑት? ጨው ይበትናሉ። እና በእነሱ ሀገር ባህል እንደ መልካም ምኞት መግለጫ ተደርጎ የሚመጣው አዲስ ዓመት ጥሩ ነገር ይዞ እንዲመጣ በማሰብ ጨው ይበትናሉ ማለት ነው። ሌሎችም ሀገሮች አሉ። እናንተ ደግሞ ያው እንግዲህ የቴክኖሎጂ ዘመን ነው፣ ስልካችሁ ላይ ገብታችሁ ማየት ትችላላችሁ። እኔም ኢንተርኔት ላይ ነው እነዚህን ያገኘኋቸው። ገባ በሉና የተለያዩ ሀገሮች እንዴት ነው የሚያከብሩት፣ አዲስ ዓመት ሲያከብሩ ምን ባህል አላቸው የሚለውን እንድትመለከቱ ጋብዛችኋለሁ። አሁን ወደ እቅድ ውይይታችን ልመልሳችሁ። ያው ይሄ ትንሽ ዘና ያድርገን ብዬ ነው፣ በዓልም ስለሆነ የተለያዩ አገሮችን የአዲስ ዓመት ክብረ በዓል ምን እንደሚመስል ልነግራችሁ የሞከርኩት። በኋላ ላይም የተወሰኑትን እጨምርላችኋለሁ። ወደ እቅዳችን ስንመለስ እንግዲህ ምን ብያለሁ ከበዓል በፊት መጀመሪያ ምን ላይ በምን አቅጣጫ ነው መቀየር የምንፈልገው? ከዛ ግን መቀየር መፈለጋችን እንዳለ ሆኖ ልባችን ውስጥ ያለው ሀሳባችን ልንቀየርበት በምንፈልገው አቅጣጫ የእውነት መቀየር እንፈልጋለን ወይ? አንዳንድ ጊዜ ያለንበት ሁኔታ ያለንበት ቦታ በጣም ይመቸናል እና ከዛ ምቾታችን ውስጥ መውጣት አንፈልግም። የለመድናቸው አጉል የሚባሉ ልማዶች ምቾቶቻችን ይሆናሉ። ከነዛ ልማዶች ውስጥ ስንወጣ የምናገኘው እኮ የተሻለ ነገር አለ፣ በእርግጠኝነት አለ። ግን ያ ምቾቱ ይይዘናል። ልክ እንዴት መሰላችሁ? ለምሳሌ አንድ ሰው በቃ በዚህ ዓመት ጠዋት ተነስቼ መጸለይ አለብኝ ሊል ይችላል። በቃ 11 ሰዓት በኋላ እኔ አልተኛም ተነስቼ ነው የምጸልይ ይላል። ግን ልማዱ ይሄ ሰው ምናልባት ልማዱ እስከ ጠዋቱ 1 ሰዓት ወይ እስከ 2 ሰዓት ድረስ መተኛት ሊሆን ይችላል። 12 ሰዓት ላይ 11 ሰዓት ላይ ለመነሳት ግን ሲያስብ ያ የለመደው ምቾት አለ። ብዙዎቻችሁ ደግሞ መቼም በዚህ መቼም ተፈትናችኋል ብዬ አስባለሁ። እኔ በግሌ ተፈትኛለሁ። ሊነጋጋ ሲል በጣም የሚጣፍጥ እንቅልፍ ነው ያለው። በቃ በጣም ደስ የሚል ጣዕም ያለው የሚመስል እንቅልፍ ነው የምንተኛው በዛ ሰዓት። እና ያቺን የምትመቿን ምቾቷን ጥሶ መውጣት ግን የውስጥ ቁርጠኝነትንና የውስጥ እርግጠኝነትን ይጠይቃል። እኔ እዚህ ጋር የምተኛው እንቅልፍ የሚመቸኝ ምቾት ከምጸልየው ጸሎት አይበልጥብኝም። የምጸልየው ጸሎት ነገን ይለውጣል፣ በእኔ በኩል እግዚአብሔር የሆነ ነገር ያደርጋል፣ ሰዎችን ይደርሳል ብለን የምንቆርጠው ቁርጠኝነት እዚህ ጋር ያለውን ምቾት ጥሰነው እንድንሄድ ያደርገናል ማለት ነው። በዚህ አቅጣጫ ብቻ ሳይሆን በሌሎችም አንዳንድ ጊዜ ትንንሽ የሚመስሉን ነገሮች ግን መለወጥ የምንችላቸው ነገሮች አሉ። ቅድም ከእረፍት በፊት የኔን ልምድ ነግሬያቸዋለሁ። መንጃ ፍቃድ ማውጣት እያሉ በየዓመቱ ለ7 ዓመት ሳቅድ እንደውም አንደኛው ዓመት ላይ ትዝ ይለኛል። በቃ እንዲያበረታታኝ ብዬ የመንጃ ፈቃድ መያዣ ትንሽዬ ቦርሳ ገዛውና አያታለሁ ያወጣለሁ እያልኩ አያታለሁ። ማለት መንጃ ፈቃድ የማወጣበት ገንዘብ ስላልነበረኝ አይደለም፣ ጊዜውም ስላልነበረኝ አይደለም። አሁን ዞር ብዬ ስልመለከተው ቁርጠኝነቱ ግን ውስጤ አልነበረም። በቃ ማድረግ አለብኝ የሚል ጭከና አልነበረኝም። እንደዚሁ እንደ ምኞት እንደ አዲስ ዓመት በቃ እቅድ አዲስ ዓመት ስለመጣ ደስ ደስ ስለሚል ምን ምን ላድርግ የሚሉት ላይ ብቻ ነበረ ማካትተው። ግን ቆርጬ ግን ሳደርገው ይሄን ያህል ከባድ ነገር አይደለም። በቀላሉ ማንም ሰው ሊያደርገው የሚችለው ነገር ነው እና እንደዚህ ትንንሽ ነገሮች ራሱ አሉ። አሁንም በድጋሚ ጠይቃችኋለሁ፣ ከህይወታችሁ መለወጥ የምትፈልጉት ነገር ምን አለ? ራሳችሁን በ2017 የት ማየት ትፈልጋላችሁ? ምን አይነት ሰው ሆናችሁ ራሳችሁ ማግኘት ትፈልጋላችሁ? ከሰዎች ጋር ባላችሁ ግንኙነት፣ ከቤተሰባችሁ ጋር ባላችሁ ግንኙነት፣ በስራችሁ ላይ፣ በገንዘብ አያያዛችሁ ላይ። ምናልባት አንዳንዶቻችሁ ገንዘብ አያያዛችሁ ደካማ ሊሆን ይችላል። ያገኛችሁትን ሁላ የምትበትኑ ትኖራላችሁ፣ ያገኛችሁትን ደግሞ የምትሰበስቡ ብቻ ትኖራላችሁ። ስለዚህ ራሳችሁን ምኑ ጋር ማየት ነው የምትፈልጉት? አሁንም እያሰባችሁ ጠብቁን፣ ተመልሰን እንመጣለን።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት በአንድ ልብ አንድ ሀሳብ የምንነሳበት ሐዘን በደስታ።
ተመልካቾቻችን፣ ይህ የሻይ ጊዜ ነው በጎስፕል ቴሌቪዥን። ዛሬ እንግዲህ የ2017ን አዲስ ዓመት አስመልክቶ ለየት ያለ ፕሮግራም ይዘንላችሁ መጥተናል። እያወራን ያለነው ስለ እቅድ ነው። ከዛ ጋር ደግሞ አያይዘን መሀል መሀል ላይ የተለያዩ ሀገሮች እንዴት አድርገው አዲስ ዓመትን እንደሚያከብሩ እየነገርኳችሁ ነበረ። አሁን ደግሞ የተወሰኑትን ነግራችኋለሁ። እንግዲህ በግሪክ ደግሞ ግሪክ ሀገር ላይ የሚያደርጉት ምንድን ነው? በየበራቸው ላይ ሽንኩርት ያንጠለጥላሉ። በእነሱ እምነት የሚያምኑት ምንድን ነው? ሽንኩርት የድጋሚ የመወለድ sign አድርገው ነው የሚያዩት። ስለዚህ የሚመጣው ጊዜ የምናድግበት የምንለወጥበት ነው ብለው ተስፋ በማድረግ ሽንኩርት ያንጠለጥላሉ ማለት ነው። እና በጣም የሚገርም ባህል ነው ይሄ። ከዛ ደግሞ ሌላው ደግሞ በጣም የሚገርመው በቺሊ ነው። ቺሊ እንግዲህ በደቡብ አሜሪካ የምትገኝ ሀገር ነች። በቺሊ ደግሞ ምንድን ነው የሚያደርጉት? የሚያሳልፉት በመቃብር ስፍራ አካባቢ ነው። የሞቱ ዘመዶቻቸው ጋር ሄደው ከእነርሱ ጋር አብረው እንደሆኑ እየተሰማቸው ከእነርሱ ጋር ደግሞ ያሳልፋሉ ማለት ነው። ቺሊ ላይ እንግዲህ ይሄ እኔ እዚህ አንዳንድ ነገሮችን እያነበብኩ ያገኘኋቸው ናቸው። ያው ቅድምም ነግሬያቸዋለሁ። እኛ ያለንበት ዘመን በጣም ደስ የሚል ዘመን ነው። Information መረጃዎችን እጃችን ላይ ማግኘት እንችላለን። እናንተም አሁን እንኳን እኔን እያያችሁኝ በዚህ ሰዓት ላይ በስልካችሁ ገብታችሁ የአዲስ ዓመት አከባበር በተለያየ ሀገር እንዴት ነው ብላችሁ ብትፈልጉ እነዚህኑ መረጃዎች ያገኛሉ። ለእናንተ እንደ information እንደ አጭር መረጃ ብቻ ነው አሁን እየነገርኳችሁ ያለሁት። ሌላው ደግሞ በጣም የገረመኝ የራሽያ ነው። በራሽያ ደግሞ አዲስ ዓመት ሲመጣ እንግዲህ እዚህ ላይ ያገኘሁት መረጃ የሚነግረኝ ምንድን ነው፣ የሚመኙትን ምኞቶቻቸውን ሁሉ በወረቀት ላይ ይጽፋሉ። በዛ አዲስ ዓመት ምን እንደሚፈልጉ፣ ከዛ በኋላ ያንን ወረቀቶች አቃጥለው አመዱን ይጠጡታል ማለት ነው። እና በጣም ትንሽ እኔንም ፈገግ ያስባለኝ ነገር ነው እንዴት እንደሚጠጣላቸው። እኛም ሀገር እንግዲህ የተለያዩ ባህሎች አሉ በየተለያዩ ስፍራዎች። በዋናነት ግን ያው በእኛ ሀገር አዲስ ዓመት ብቻ ሳይሆን የተለያዩ በዓሎች ላይ የእኛ ሀገር ልምድ ምንድን ነው? በግ ይታረዳል፣ በሬ ይታረዳል፣ ወይ ቅርጫ ይገባል፣ ወይ ዶሮ፣ በቃ ድግስ ነው። ኢትዮጵያ ውስጥ በዓል ሲኖር ቤተሰብ ዘመድ አዝማድ ተሰብስበን አብረን መብላት፣ አብረን መጠጣት፣ በዓሉን ማክበር፣ ይሄ ደግሞ የኛ ሀገር ባህል ነው እና በጣም ደስ የሚል ባህል ነው። በሌላ ጊዜ የማንገናኛቸውን ዘመዶቻችንን ቤተሰቦቻችንን በበዓል ቀን ተገናኝተን የተለያዩ ነገሮችን እናወራለን፣ እንጨዋወታለን፣ አብረን እንበላለን፣ አብረን እንጠጣለን። እንደ ኢትዮጵያኖች ደግሞ አንዱ በጣም ልንጠብቀው የሚገባው ባህላችን እና ደስ የሚለው ባህላችን ይሄ አብሮ የመብላት አብሮ የመሆን ባህላችን ደስ የሚል ነገር ነው፣ ልንቀጥለው የሚያስፈልግ ነው። እና ሌሎችም ሀገሮች አሉ። እንግዲህ የቼክ ሪፐብሊክን ደግሞ ብትመለከቱ apple ለሁለት ይከፍሉና ከዛ apple ኡን ለሁለት ሲቆርጡት፣ በቢላ ሲቆርጡት የ apple ኡን ቅርጽ ተመልክተው ወደፊት ይሄ ዓመት እንዴት ነው የሚለውን ይገምታሉ ማለት ነው። እንግዲህ ያው እንግዲህ እነዚህ ነገሮች የምነግራችሁ ዘና እንድንል ለጨዋታ ያክል ነው እንጂ የምንወስዳቸው አይደሉም። ተነስተን apple ቆርጠን እንግዲህ እኛ አንመለከትም። እግዚአብሔር አምላካችን መጽሐፍ ቅዱስ ላይ ሲናገር ምን ይላል? በመዝሙር መጽሐፍ ላይ ሲናገር እርሱ ዓመታትን ያቀዳጃል ይላል። በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውም ደግሞ ስብን ይጠግባል ይላል። የሆነ ነገር በግምት እያደረግን ከዛ ይሄ ዓመት እንዲህ ነው እንደዚህ ነው የምንለው አይደለም። የምናመልከው እግዚአብሔር አምላካችን ያለ የነበረ ወደፊትም የሚኖር ስለሆነ የቀኖቻችን የእድሜያችን ባለቤት እሱ ስለሆነ የሚሰጠንም አዲስ ዓመት ደግሞ በቸርነቱና በምሕረቱ አቀዳጅቶልን መልካም ነገር ሞልቶበት ምድረ በዳው ሁሉ ስብን ጠግቦ እግዚአብሔር መልካም አድርጎልን enjoy የምናደርገው አዲስ ዓመት ነው ማለት ነው። ወደ እቅዱ ደግሞ አሁን ልመልሳችሁ ነው። እንግዲህ ትንሽ ዘና ካልን አገሮች እንዴት እንደሚያከብሩ ካየን በኋላ አስቀድመን ስናወራ ወደ ነበረው ወደ እቅዱ ደግሞ ልመልሳችሁ። እንግዲህ መለወጥ የምንፈልጋቸውን ነገሮች ስናቅድ አሁን በ2017 አዲስ ዓመት መጥቷል። ስለዚህ እናስባለን፣ በአይምሯችን እናስባለን ወይ በማስታወሻ ደብተሮቻችን ላይ እንጽፋለን። እንደዚህ እንደዚህ መለወጥ እፈልጋለሁ፣ እንዲህ መሆን እፈልጋለሁ፣ እንዲህ ማድረግ እፈልጋለሁ። ቅድምም ደግሞ ብያችኋለሁ፣ አንድ ነገር አስቡ ብያችኋለሁ። ያችን ያሰባችኋትን አንድ ነገር እንዳትተዋት ባይምሯችሁ ያዟት እና እነዛን ነገሮች ለመቀየር የመጀመሪያው ነገር ልባችን ነው የሚቀየረው ብለናል። ሀሳባችን ነው የሚቀየረው። ሀሳባችን ሲቀየር ድርጊታችን ይቀየራል። ድርጊታችን ሲቀየር ልማዳችን ይቀየራል። ከዛ የምንፈልገው አቅጣጫ ውስጥ መግባት እንችላለን ማለት ነው። ከዛ ባለፈ ደግሞ ለውጥ ምን ይፈልጋል? ሆን ብሎ አንድን ነገር ማድረግ። አንዳንድ ጊዜ ቅድምም ብያችኋለሁ፣ አዲስ ዓመት ሲመጣ በጣም ደስ የሚል ተስፋ አለው። በጣም ደስ የሚል ይሄ አዲስ ነገር በቃ የሆነ ቦታ ራሱ ዝም ብላችሁ ስትሄዱ አዲስ አዲስ ነገር የምታገኙ ነው ይመስላችሁ። እኔ በግሌ አዲስ ዓመት በጣም ነው የምወደው እና የእኛን ሀገር ብቻ ሳይሆን የፈረንጆቹም አዲስ ዓመት ሲመጣ ልክ እንደ አዲስ ነው የምቀበለው። ደስ ይለኛል። አዲስ ነገር ይዞ የሚመጣ ነው የሚመስለኝ እና ያቺ ነገር ግን ያ ስሜቱ ያ ድባቡ ግን የሚቆየው ምናልባት ለእኛ አዲስ ዓመት መስከረም ወይ ጥቅምት መጀመሪያ አካባቢ ድረስ ነው። ከዛ በኋላ እየረሳነው እየለመድነው እንመጣለን። ሳናስበው የዓመቱ አጋማሽ ይደርስና ያቀድናቸውንም ነገሮች ሳንተገብራቸው ይደርሳሉ። ለምሳሌ ከምናቅዳቸው እቅዶች መካከል መጽሐፍ ቅዱስ ማንበብ ሊሆን ይችላል። እኔ አሁን በግሌ ብነግራችሁ መጽሐፍ ቅዱሴን የወንጌል መጽሐፍትን ወይ የሐዋርያት ስራን ወይ መዝሙርን ወይ ምሳሌን ብዬ ዓመቱን እከፋፍለውና በዚህ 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 ቀን እጨርሳለሁ እላለሁ። እውነቱን ስነግራችሁ እንዳሰብኩት አልጨርስም። እንዳልኳችሁ የመጀመሪያዎቹ ወራቶች ላይ በጣም በከፍተኛ energy በከፍተኛ አቅም ነው የማነበው። በቃ ደስ እያለኝ በቃ ጨረስኩት ይሄን ዓመት እያልኩ ነው የምሄደው። ከዛ ዓመቱ እየሄደ እየሄደ ሲመጣ እየቀነስኩ እየቀነስኩ እመጣለሁ። ከዛ በኋላ ግን ድጋሚ እንድጨምር የሚያደርገኝን ነገር ከእናንተ ጋር share ሳደርጋችሁ ሆን ብሎ ማድረግ፣ ቢሰማንም ባይሰማንም በቃ ይሄን ነገር ማድረግ እፈልጋለሁ፣ በዚህ ዓመት ማንበብ አለብኝ፣ የእግዚአብሔርን ቃል ማጥናት አለብኝ፣ ይሄንን ነገር መፈጸም አለብኝ ብለን ባስቀመጥነው መሰረት ሆን ብለን ተነስተን ማድረግ። ለምሳሌ ስራ ስንሄድ እኮ ሁልጊዜ ስለሚሰማን አይደለም አይደል ስራ የምንሄደው። በጣም ብዙ ጊዜ በተለይ ክረምት ሲሆን በቃ ብንተኛ ነው የምንመርጠው አይደለ? ስጋችን የሚፈልገው ማረፍ ነው። ነገር ግን ስራ መስራት ስላለብን ኃላፊነት ስላለብን ተነስተን እንሄዳለን። በህይወታችንም ለውጥ የምንፈልግ ከሆነ ሆን ብለን እርምጃዎችን መራመድ አለብን። ሆን ብለን በጠዋት መነሳት ካለብን መነሳት አለብን። ሆን ብለን ጊዜ አመቻችተን ማንበብ ካለብን ምናልባት አንዳንድ ጓደኞቻችንን ቀንሰን ወይም ከጓደኞቻችን ጋር የምናሳልፈውን ጊዜ ቆጥበንም ቢሆን ማድረግ ያለብንን ነገሮች ማድረግ ያለብን። አለበለዚያ የምንፈልገው ለውጥ ስለማይመጣ ምን እንሆናለን? ሁል ጊዜ አቅዳለሁ ግን አይሳካም፣ ስለዚህ እቅድ ማቀድ ምንም አይጠቅምም የሚል ላይ እንደርሳለን ማለት ነው። እቅድ ማቀድ የማይጠቅም ስለሆነ ሳይሆን የኛ የእቅድ አፈጻጸም ነው ችግሩን ያመጣው። ምክንያቱም መጽሐፍ ቅዱሳችን ሲናገር ራሱ ምን ይላል? በሰው ልብ ውስጥ ብዙ ሀሳብ አለ፣ የእግዚአብሔር የሆነው ይጸናል ይላል። አያችሁ፣ ልባችን ውስጥ ምንም ሀሳብ ከሌለ የሚጸና ነገር የለም ማለት ነው። የግዴታ እግዚአብሔር እንዲያጸናልን በእኛ ልብ ውስጥ ያቀድነው ያሰብነው ነገር ወደ እግዚአብሔር የምናመጣው የሆነ እቅድ ሊኖረን ይገባል። ምንም ሳናቅድ ባዶ እጃችንን ከመጣን ምንም የሚፈጸም ነገር የለንም። ህይወታችንም ከየት ወዴት ሄደ፣ የቱ ጋር ደረሰን የሚለውን መለካት አንችልም ማለት ነው። እና ያንን ደግሞ መለካት ሳንችልና ለውጥ የማናይ ከሆነ ለመኖር ተነሳሽነታችን እየደከመ ይመጣል። ከዛ ከሆነ ጊዜ በኋላ ለምንድን ነው ግን የምኖረው? የኔ መኖር ምንድን ነው እየጠቀመ ያለው? እኔ ሰው እጠቅማለሁ ወይ ራሴን እጠቅማለሁ የሚሉ ጥያቄዎች የሚመጡት ምንም ለውጥ በህይወታችን ሳናይ ስንቀር ነው። ግን በህይወታችን ለውጥ ማምጣት ይቻላል። ለውጥ ለማምጣት ግን የመጀመሪያው የውስጥ ቁርጠኝነት ያስፈልገናል። ሀሳባችንን መቀየር አለብን። ከዛ ደግሞ እናደርገዋለን ያለውን ነገር ሆን ብለን ተነስተን ነገሮችን መፈጸም አለብን ማለት ነው። እንደዛ ካላደረግን ግን በቃ መጽሐፍ ቅዱስ ሲናገር ምን ይላል? ሰነፍ ዝም ብሎ ይመኛል ይላል በምሳሌ ላይ ሲናገር። ስንፍናችን ብቻ ነው የሚገለጠው፣ ምኞት ብቻ ይሆናል ማለት ነው። ቅድም የነገርኳችሁን የራሴኑ ታሪክ መልሼ እነግራችኋለሁ። እነዛን 7 ዓመታት የፈጀሁት እግዚአብሔር መንጃ ፍቃድ እንዳላወጣ ስለፈለገ አይደለም፣ የራሴ ስንፍና ነው። ስንፍና ይህ ስለያዘኝ ሰነፍ ስለነበርኩ ነው ማውጣት ያልቻልኩት እንጂ እግዚአብሔር ገድቦብኝ ገንዘብ ስላጣው ጊዜ ስላጣው አይደለም። አንዳንድ ጊዜ ከራሳችን ጋር የእውነት በቃ ግልጽ ሆነን ይህን ያላደረግኩት በዚህ ምክንያት ነው፣ ስለዚህ ማድረግ አለብኝ ብለን እውነቱን ተጋፍጠን ወደፊት ስንሄድ ማድረግ የምንችለውን የምንፈልገውን ነገር ማድረግ እንችላለን። ለእግዚአብሔርም በሕይወታችን የሚፈልገውን ነገር እንዲያደርግ ይቀለዋል ማለት ነው። ከዛ ባለፈ ደግሞ ሆን ብለን ከማድረግ በተጨማሪ ደግሞ ተስፋ ማድረግ።
ነገሩ ይሆናል፣ አድርገዋለሁ የሚል ተስፋ መሰነቅ። ያው በዋናነት ተስፋችንን የምናደርገው በእግዚአብሔር ላይ ነው። ለመተንፈስ እስትንፋስ የሰጠንም እግዚአብሔር አምላካችን ነው አይደል? እንኳንስ እቅዳችንን የማስፈጸም አቅም ይቅርና ማለት ነው። እና እኛ ፈቃደኞች እስከሆንን፣ ፈቃዳችንን እስከሰጠነው ድረስ እግዚአብሔር ደግሞ ታማኝ ነው። መፈጸም የምንችልበትን የማስፈጸም አቅም ይሰጠናል፣ ጸጋውን ይሰጠናል፣ ነገሮችን ያመቻችልናል፣ ትክክለኛ ሰዎች ወደ ህይወታችን ያመጣል። አንዳንድ ጊዜ አንዳንድ ነገሮችን በህይወታችን ለመለወጥ ይዘውን የሚሄዱ ሰዎች ሊያስፈልጉን ይችላሉ። እግዚአብሔር ሰዎችን ወደ ህይወታችን ያመጣል። በመልካም ተጽዕኖ በእኛ ህይወት ላይ የሚፈጥሩ ሰዎችን ያመጣልናል እና እግዚአብሔር ላይ ተስፋችንን አድርገን ይሄ ያቀድኩት እቅድ ይከናወናል፣ ይሄ ልለውጥ ያሰብኩት ነገር ይለወጣል፣ ይሄ የማልወደው ባህሪ ከኔ ይነሳል የሚል ቁርጠኝነት ይዘን ከዛ ደግሞ ተስፋን ሰንቀን ስንሄድ ያንን ለውጥ ማምጣት እንችላለን ማለት ነው። እንግዲህ ተመልካቾቻችን እናንተ ደግሞ በያላችሁበት አሁን ዛሬ የበዓል ቀን ስለሆነ ዘመዶቻችሁ ቤት ትሆናላችሁ። ቤታችሁም ሆናችሁ ደግሞ እንግዶች እናንተ ቤት ሊኖሩ ይችላሉ። ይህን እያያችሁ አንድ ላይ ያላችሁ ጓደኞች ትሆናላችሁ። እህትና እህት፣ ወንድምና ወንድም፣ ቤተሰቦች አንድ ላይ ሆናችሁ እያያችሁ ሊሆን ይችላል። ስለዚህ እስኪ እርስ በርሳችሁ እንድትነጋገሩ የተወሰነ ጥቂት ደቂቃ እንስጣችሁ። በዚህ ዓመት ምንድን ነው ያቀዳችሁት? ምንድን ነው የምትፈልጉት? ምን ማድረግ አስባችኋል? ተጠያየቁና እስኪ ጠብቁን። በያላችሁበት ተመልሰን እንመጣለን።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት በአንድ ልብ አንድ ሀሳብ የምንነሳበት ሐዘን በደስታ።
ተመልካቾቻችን በድጋሚ እንኳን ለ2017 ዓ.ም አዲስ ዓመት በዓል በሰላም አደረሳችሁ። ተመልሰን መተናል። የሻይ ጊዜ ነው። እንግዲህ ከረፍት በፊት እስኪ በያላችሁበት ቦታ አብረዋችሁ ካሉ ሰዎች ጋር ተነጋገሩ ብዬ የእረፍት ጊዜ ሰጥቻችሁ ነበር። ምንድን ነው ያሰባችሁት በ2017 ዓ.ም ለመለወጥ ከህይወታችሁ፣ በህይወታችሁ ላይ ለመጨመር ያሰባችሁት፣ ለመቀነስ ያሰባችሁት ምንድን ነው ብያችሁ ነበር። ተነጋግራችሁ አንዳንድ ነገሮችን እንደጠቀሳችሁ አምናለሁኝ። ምናልባት ካልጠቀሳችሁ እንኳን ብቻችሁን የምታዩን ሰዎች ደግሞ ካላችሁ ከራሳችሁ ጋር በልባችሁ ብታስቡት አበረታታችኋለሁ። ሌላው ደግሞ በህይወታችን አንዳንድ ጊዜ የህይወታችንን አቅጣጫ የሚቀይሩ ነገሮችም ሊመጡ ይችላሉ። እንዴት አድርገን እንደምንመላለስ በህይወት፣ እንዴት አድርገን ነገሮችን እንደምናደርግ የሚቀይሩ ውሳኔዎችን የምንወስንባቸው ነገሮችም ወደኛ ሊመጡ ይችላሉ። ለምሳሌ አንድ ሰው የመስጠት ህይወቱ ላይ መስራት ሊፈልግ ይችላል። በቃ እኔ ሰጪ ነው መሆን ያለብኝ፣ በዚህ ዓመት መስጠት እፈልጋለሁ። እንግዲህ መስጠት ሲባል ገንዘብ ብቻ አይደለም የምንሰጠው። ሰው ጊዜውን ይሰጣል፣ ንብረቱን ይሰጣል፣ ትኩረቱን ይሰጣል። አንዳንድ ጊዜ ሰዎች ጊዜያቸውን ሰጥተው ትኩረታቸውን ላይሰጡ ይችላሉ። ምናልባት ካላችሁ ጓደኞች ጋር፣ ከቤተሰቦቻችሁ ጋር በዚህ ዓመት እኔ ትኩረቴን እሰጣቸዋለሁ ወይም ጊዜን እሰጣቸዋለሁ፣ ሲያናግሩኝ በትኩረት አዳምጣለሁ። ይሄ ራሱ አንድ ለውጥ ነው። ምናልባት ከዚህ በፊት ሰዎች ሲያናግሩን በትኩረት የማናዳምጥ ልንሆን እንችላለን። አዎ አዎ እንዲህ ነው እንዲህ ነው ብለን የምናልፍ እንሆናለን። ግን ለቤተሰቦቻችን፣ አብረውን ላሉ ለቅርባችን ሰዎች ትኩረቴን እሰጣለሁ፣ ጊዜን እሰጣለሁ። ከዛ ደግሞ ንብረቴን ለሰዎች እሰጣለሁ። ልብስ ሊሆን ይችላል፣ ጫማ ሊሆን ይችላል። ከዛ ደግሞ ገንዘቤን እሰጣለሁ፣ ለእግዚአብሔር ቤት እንደዚህ ያደርጋለሁ ብለን በደንብ አቅደን መስጠት ያለብንና መዘጋጀት ያለብን ነገሮች አሉ። ምክንያቱም መስጠት ሁል ጊዜ አንደኛ ጌታችን ኢየሱስ ክርስቶስም ሲናገር ምንድን ነው ያለው? ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። እና ብፁዕ ነው የምትለዋን ቃል መንፈሳዊ አባታችን በቤተክርስቲያናችን ሲያስተምረን ደስተኛ ነው፣ የተባረከ ነው ማለት ነው። ብፁዕ ነው ማለት ስንሰጥ እኛ ነን የምንደሰተው። ለአንድ ሰው ጆሮአችንን ስንሰጥ፣ አንድ ሰው የሆነ ነገር ሊነግረን ፈልጎ እኛ ጋር መጥቶ የሆነ ነገር ስንሰጠው፣ ትኩረታችንን ስንሰጠው፣ ጆሮአችንን ስንሰጠው፣ ካለን ነገር ስናካፍለው ደስታውን የምናገኘው እኛ ነን። በዋናነት ከሚቀበለው ይልቅ እኛ ጋር ደስታው ይመጣል። ከዛ ደግሞ በእግዚአብሔር መንግስት ላይ ደግሞ ስንሳተፍ፣ ይህንን በደንብ ከራሴም ህይወት ጋር አገናኝቼ እነግራችኋለሁ። ህይወቴን በጣም የለወጠ ነገር ቢኖር በእግዚአብሔር መንግስት ላይ አብሮ ሰራተኛ መሆን፣ ለእግዚአብሔር መስጠት። ምክንያቱም እግዚአብሔር ሁልጊዜም የመጨረሻ ሰጪ ነው። እኛ የመጨረሻ ሰጪ መሆን አንችልም። እግዚአብሔር ነው ሁሌ የመጨረሻ። እግዚአብሔር ለእኛ ሰጥቶን ሰጥቶን አያባራም። መጽሐፍ ቅዱስ ሲናገር አንድ ልጁን ከሰጠ ሌላውን ነገር እንዴት እንዲያው አይሰጠን ነው የሚለው። ኢየሱስን ስለሰጠን እግዚአብሔር ለእኛ የሚሰስተው ምንም ነገር የለም። እኛ ለእግዚአብሔር የምንሰጠው ሲጀመር ካለን ከተሰጠን ነገር ላይ ነው ለእግዚአብሔር የምንሰጠው። ሁሉ ነገር የእሱ ስለሆነ፣ ህይወታችን ሳይቀር የእሱ ስለሆነ፣ ከዛ ግን ለእግዚአብሔር ስንሰጠው ሁል ጊዜ ወደኛ እየበዛ የሚመጣ ነገር አለና intentionally ወይም ደግሞ ሆን ብለን አቅደን በዚህ ዓመት፣ በዚህ በ2017 ዓመት ለእግዚአብሔር መንግስት ይህን ያህል እሰጣለሁ፣ አስራቴ ይህን ያህል ይሆናል፣ መባ የምሰጠው ይህን ያህል ነው ብለን አቅደን ስናስቀምጥ ቅድም ብያችኋለሁ፣ ተስፋ የምናደርገው እግዚአብሔር አምላካችንን ነው። ያቀድነውን እቅድ ደግሞ የሚያከናውንልን እግዚአብሔር አምላካችን ነው። ስለዚህ እኛ እንሰጣለን ብለን እስከተነሳን ድረስ እግዚአብሔር የሚሰጠውን በእጃችን ላይ ያስቀምጣል። ምክንያቱም መጽሐፍ ቅዱስ ሲናገር እርሱ ለመብል የሚበላውን ይሰጣል ይላል። ከዛ ደግሞ ለመዝራት ደግሞ ለሚዘራ ደግሞ የሚዘራውን ዘሩን ይሰጣል ይላል። ስለዚህ እግዚአብሔር አምላካችን ሰጪ ስለሆነ በመስጠት ህይወት አቅጣጫ ደግሞ ራሳችንን ለመለወጥ፣ ሰጪዎች ለመሆን፣ በተለያየ አቅጣጫ የእግዚአብሔርን መንግስት ስራ ለመደገፍ፣ ለመስራት፣ ከእግዚአብሔር ጋር በገንዘባችን አብሮ ሰራተኛ ለመሆን፣ በጉልበታችን አብሮ ሰራተኛ ለመሆን፣ በጊዜያችን አብሮ ሰራተኛ ለመሆን፣ ለእግዚአብሔርም ገንዘባችንን ብቻ አይደለም የምንሰጠው፣ ለእግዚአብሔርም ወጣትነታችንን፣ ጉልበታችንን፣ ምርጥ የሆነው አቅማችንን ለእግዚአብሔር ቤት ማፍሰስ እንችላለን። ይህንን ማቀድ በቃ ሆን ብለን ለእግዚአብሔር መንግስት ስራ ጊዜያችንን፣ ገንዘባችንን፣ ጉልበታችንን፣ እውቀታችንን ለመስጠት ማቀድ አለብን። ከዛ በኋላ እንደዚሁ እኔ ሰጪ ነኝ፣ እኔ ሰጪ ነኝ ብለን ስላወጅን ብቻ ሰጪዎች አንሆንም። መስጠት ድርጊት ነው። ድርጊቱ ግን የሚመጣው መጀመሪያ ሀሳባችን ሲቀየር ነው። ሀሳባችንን በመስጠት አቅጣጫ እንቀይረዋለን። ከዛ ደግሞ እናደርገዋለን። ቢሰማንም ባይሰማንም በወሰነው ውሳኔ መሰረት ያንን ነገር እናደርገዋለን ማለት ነው። እና በእርግጠኝነት እነዚህን ነገሮች ብትለማመዷቸው በህይወታችሁ በጣም ትልቅ ለውጥን የሚያመጡ፣ ደስታን የሚፈጥሩላችሁ፣ እግዚአብሔርን እንድታመሰግኑ የሚያደርጓችሁ፣ ለብዙዎች በረከት እንድትሆኑ የሚያደርጓችሁ መርሆች እንደሆኑ አምናለሁ። እንግዲህ ዛሬ የአዲስ ዓመትን አስመልክቶ በሻይ ጊዜ ያዘጋጀንላችሁ አጠር ያለ ስለ እቅድ፣ አዲስ ዓመትን ተመልክቶ አዲስ ነገር ሲመጣ፣ አዲስ ዓመት ሲመጣ የምናቀዳቸውን እቅድ አስመልክቶ ያዘጋጀንላችሁ ዝግጅት ይህን ይመስላል። በያላችሁበት እንግዲህ ደስ እንዳላችሁ፣ የሆነ ቁም ነገር እንደጨበጣችሁ አምናለሁ። በዚህ ፕሮግራም ላይ ያላችሁን አስተያየት፣ ያላችሁ ጥያቄ ካለ ከታች በምትመለከቱት የፌስቡክ ገጻችን ላይ መልእክት ልትልኩልን ትችላላችሁ። እንደዚሁም ደግሞ ኢንስታግራም ላይ Tea Timers @GospelTV Ethiopia የሚለው ላይ መልእክት ልትልኩልን ትችላላችሁ። በድጋሚ በያላችሁበት መልካም አዲስ ዓመት ይሁንላችሁ። ይህ የሚመጣው አዲስ ዓመት ደግሞ ያቀዳችሁት እቅድ የሚሳካላችሁ፣ ራሳችሁን ከጠበቃችሁት በላይ በእግዚአብሔር እርዳታ፣ በእግዚአብሔር አብሮነት ከፍ ብላችሁ የምታዩበት፣ መልካም ደስ የሚያሰኝ ደስታ የሞላበት ስኬት የሞላበት አዲስ ዓመት እንዲሆንላችሁ በጎስፕል ቴሌቪዥን ስም እንመኝላችኋለን። በያላችሁበት መልካም በዓል። ሰላም ተመልካቾቻችን፣ እንኳን ለ2017 አዲስ ዓመት በዓል በሰላም አደረሳችሁ። ሻይን እየጠጣው ስለ እቅድ ከእናንተ ጋራ እያወራሁ ነው ያለሁት። ብዙ ጊዜ አዲስ ዓመት ሲመጣ ሰዎች እናቅዳለን አይደለ? በዚህ ዓመት እንደዚህ አደርጋለሁ፣ ይህን እለውጣለሁ፣ ይህን አቆማለሁ፣ ይህን ጀምራለሁ፣ ይህን ትምህርት እማራለሁ፣ እንደዚህ አይነት ስራ ጀምራለሁ ብለን የተለያዩ እቅዶች እናቅዳለን እና ብዙ ጊዜ ግን የአዲስ ዓመት ድባቡ እስኪያልፍ ድረስ ነው ብዙ ነገሮችን የምናደርገው። በእርግጥ የሚከናወኑ ከግብ የሚደርሱ እቅዶች እንዳሉ ሆነው ከዛ ደግሞ የማይከናወኑና በጣም እንለውጣቸዋለን ብለን ተነሳስተን ልክ የአዲስ ዓመቱ ድባብ ግን ሲያበቃ መቼም እንደማንለወጥ ተስፋ ቆርጠን የምናልፋቸው ነገሮች አሉ። ሳህኖቻቸውን አውጥተው ይሰብራሉ ውጪ ማለት ነው። እና በየዓመቱ ሁል ጊዜ የማቅደው አንድ እቅድ ነበረ። የምነሳሳው ልክ የዓመቱ መጀመሪያ ላይ በዚህ ዓመት መንጃ ፈቃድ ማውጣት አለብኝ፣ አወጣለሁ በቃ ብዬ እነሳለሁ። የሚገርማችሁ ያንን ያቀድኩትን እቅድ የተገበርኩት በ7 ዓመት። ለራሴን ሳስበው በጣም ነው የሚገርመኝ። ደስ የሚለኝ ነገር ተስፋ አለመቁረጤ ነው። አዲስ ዓመት ክብረ በዓል በአንዳንድ ሀገሮች ምን ይመስላል? በራቸው ላይ ጨው ይበትናሉ። እስኪ በህይወታችሁ በዚህ በ2017 ዓ.ም. መለወጥ አለብኝ የምትሉትን አንድ ነገር አስቡ። ሁላችሁም ምንድን ነው መለወጥ የምትፈልጉት አንድ ነገር በህይወታችሁ በዚህ በ2017 ዓ.ም? ይህን ነገር መለወጥ እፈልጋለሁ፣ ይህን ነገር ማቆም እፈልጋለሁ፣ ይህን ነገር መጀመር እፈልጋለሁ፣ ራሴን እዚህ ቦታ ማየት እፈልጋለሁ የምትሉት ነገር ምንድን ነው? በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። መልካም አዲስ ዓመት።
ኢየሱስ የሚገባውን እልልታ።